ትንቢተ ኢሳይያስ ምዕራፍ 21። በባሕር አጠገብ ስላለው ስለ ምድረ በዳ የተነገረ ሸክም። ዐውሎ ነፋስ ከደቡብ እንደሚወጣ እንዲሁ ከሚያስፈራ አገር ከምድረ በዳ ይወጣል። ከባድ ራእይ ተነገረኝ። ወንጀለኛው ይወነጀላል፣ አጥፊውም ያጠፋል። ኤላም ሆይ ውጪ፣ ሜዶን ሆይ ክበቢ፣ ትካዜውን ሁሉ አስቀርቻለሁ። ስለዚህ ወገቤ ሕመም ተሞላ፣ እንደምትወልድ ሴት ምጥ ያዘኝ። ከሕመሜ የተነሣ አልሰማም፣ ከድንጋጤም የተነሣ አላይም። ልቤ ተንበደበደ፣ ድንጋጤ አስፈራኝ። ተስፋ ያደረግሁትም ድንግዝግዝታ መንቀጥቀጥ ሆነብኝ። ማዕዱን ያዘጋጃሉ፣ ምንጣፉንም ይዘረጋሉ፣ ይበሉማል ይጠጡማል። እናንተ መሳፍንት ሆይ ተነሡ፣ ጋሻውን አዘጋጁ። ጌታ እንዲህ ብሎኛልና፣ ሂድ ጉበኛም አቁም፣ የሚያየውንም ይናገር። በከብት የሚቀመጡትን ሁለት ሁለት እየሆኑ የሚሄዱትን ፈረሰኞች፣ በአህዮች የሚቀመጡትንና በግመሎች የሚቀመጡትን ባየ ጊዜ በጽኑ ትጋት አስተውሎ ተግቶም ያድምጥ። ያየውም ጌታ ሆይ፣ ቀኑን ሁሉ ዘወትር በማማ ላይ ቆሜአለሁ፣ ሌሊቱንም ሁሉ በመጠበቂያዬ ላይ ተተክያለሁ። እነሆም በፈረሶች የሚቀመጡ ሁለት ሁለት ሆነው የሚሄዱ ፈረሰኞች ይመጣሉ ብሎ ጮኸ። እርሱም መልሶ ባቢሎን ወደቀች፣ ወደቀች፣ የተቀረጹም የአማልክቶቿ ምስሎች ሁሉ በምድር ላይ ተጥለው ደቀቁ አለ። እናንት በአውድማዬ ላይ የተወቃችሁ የአውድማዬ ልጆች ሆይ፣ ከእስራኤል አምላክ ከሠራዊት ጌታ እግዚአብሔር የሰማሁትን ነገርኋችሁ። ስለ ኤዶምያስ የተነገረ ሸክም። አንዱ ከሴር ጉበኛ ሆይ፣ ሌሊቱ ምን ያህል ነው? ጉበኛ ሆይ፣ ሌሊቱ ምን ያህል ነው? ብሎ ጠራኝ። ጉበኛውም ይነጋል፣ ደሞም ይመሻል። ትጠይቁ ዘንድ ብትወዱ ጠይቁ፣ ተመልሳችሁም ኑ አለ። ስለ አረብ የተነገረ ሸክም። የድዳውያን ነጋዴዎች ሆይ፣ በአረብ ዱር ውስጥ ታድራላችሁ። የቴማን የምትኖሩ ሆይ፣ ወደ ተጠሙት ሰዎች ውሃ አምጡ፣ እንጀራ ይዛችሁ የሸሹትን ሰዎች ተቀበሏቸው። ከሰይፍ ከተመዘዘው ሰይፍ፣ ከተለጠጠውም ቀስት፣ ከጽኑም ሰልፍ ሸሽተዋልና። ጌታ እንዲህ ብሎኛልና፣ እንደ ምንደኛ ዓመት በአንድ ዓመት ውስጥ የቄዳር ክብር ሁሉ ይጠፋል። ከቀስተኞች ቁጥር የቀሩት የቄዳር ልጆች ኃያላን ያንሳሉ፣ የእስራኤል አምላክ እግዚአብሔር ተናግሮአልና።